A lot of life happens in the young adult years. It is a time frame where it's probably the most dynamic change of our entire life.
I would say that one of the things about young adults is that they tend to minimize their symptomatology. So any young adult who has sweats at night,
የወጣቶችን ሕይወት ባጭር እያስቀረ ያለው ካንሰርና የፈረንጆቹ 2025። በ20ዎቹ፣ በ30ዎቹና በ40ዎቹ ያሉ ወጣቶች በጡትና በአንጀት እንዲሁም በሌሎች የካንሰር አይነቶች እየተጠቁ ነው ይለናል ቢቢሲ በዛሬው ዕለት ይዞት በወጣው ዘገባው። ባለፉት አስርተ ዓመታት ዩናይትድ ኪንግደም፣ አሜሪካ፣ ፈረንሳይ፣ አውስትራሊያ፣ ካናዳ፣ ኖርዌይና አርጀንቲናን ጨምሮ በ24 ሀገራት በአንጀት ካንሰር የሚያዙ ሰዎች ቁጥር መጠኑ ከፍ ብሏል የተባለው። UICC የተሰኘው ዓለም አቀፍ የካንሰር ቁጥጥር ቡድን በቅርቡ ይፋ ያደረገው ጥናት አስደንጋጭ የሚባል ውጤትን ይዞ ቀርቧል። የአሜሪካ የካንሰር ማህበረሰብ ACS አጥኚዎች እንዲሁም የዓለም የጤና ድርጅት ተመራማሪዎች ከ50 ሀገራት ያሰባሰቡትን የምርምር ውጤት ይፋ አድርገዋል። በ14 ሀገራት በተለይ ወጣቶች በካንሰር እየተጠቁ እንደሆነ ይኸው ጥናት ጠቁሟል። በተጨማሪም ሌሎች ጥናቶች ይፋ እንዳደረጉት ወጣቶች በተለይ በጡት ካንሰር የመጠቃት ዕድላቸው ከፍ ብሏል የተባለው። የአሜሪካ የካንሰር ማህበረሰብ ይፋ ያደረገው ጥናት በጡት ካንሰር ምክንያት የሚሞቱ ሴቶች ቁጥር ባለፈው 10 ዓመት በ10% ቀንሷል ይላል። ነገር ግን የመያዝ ዕድላቸው በየዓመቱ 1% እንደጨመረም በዚሁ ጥናት ተመላክቷል። የካንሰር መስፋፋት የጀመረው በ1990ዎቹ እንደሆነ ጥናቶች ይጠቁማሉ። ከአውሮፓውያኑ 1990 እስከ 2019 ባለው ጊዜ ውስጥ ወጣቶች በካንሰር የመያዝ ዕድላቸው 79% ጨምሯል። በካንሰር ምክንያት የሚሞቱ ወጣቶች ቁጥር ደግሞ 29% ጭማሪ አሳይቷል ይላል ጥናቱ። ላንሴት ፐብሊክ ሄልዝ የተሰኘው ተቋም ያወጣው ሪፖርት እንደሚተነትነው በአሜሪካ በካንሰር የሚያዙ ወጣቶች ቁጥር ማሻቀቡን ገልጿል። ይህን ተከትሎም እንደ UICC ያሉ ተቋማት በዓለም ዙሪያ ወጣቶች ስለ ካንሰር ያላቸው ግንዛቤ እንዲጨምር እየተጉ ይገኛሉ። እድሜያቸው ከ60 በላይ ያሉ ሰዎች ከወጣቶች ይልቅ የሐኪሞችን ምክር ይሰማሉ ይላሉ የUICC ባልደረባ የሆኑት ሶናሊ ጆንሰን። ምናልባት አሳሳቢ ያልሆነ ህመም አለያም ከስራ የመነጨ ጭንቀት አድርገው ሊወስዱት ይችላሉ። ለዚህ ነው ምልክት ሳያሳዩ መታከም ሲገባቸው ችላ የሚሉ ሲሉ ይደመጣሉ። የካንሰር ባለሙያዎች እንደሚሉት ብዙውን ጊዜ እድሜያቸው ከ70 በላይ የሆኑ ሰዎች የሚያጠቃው የጣፊያ ካንሰር በወጣቶች ላይ መታየቱ ደግሞ ፍርሃቱ እንዲጨምር አድርጓል። እድሜያቸው ከ40 በታች የሆኑ ወጣቶች የጣፊያ ካንሰር ተይዞ ማየት አዲስ ነገር አይደለም የሚሉት ኒውዮርክ በሚገኘው ሜሞሪያል ስሎን ኬተሪንግ የካንሰር ማዕከል የሚያገለግሉ የሕክምና ባለሙያ አይሊን ኦራይሊ ናቸው። በየሳምንቱ ይመጣሉ። አብዛኞቹ ወጣት ዘመናቸው ላይ ያሉ፣ ገና ቤተሰብ የመሰረቱና ሕይወትን ያላጣጣሙ ናቸው። ይህ እንደምታዩት ከባድ ነው። ምንም እንኳን አንዳንድ የካንሰር አይነቶች በዘር ሊተላለፉ የሚችሉ ቢሆንም በቤተሰባቸው የካንሰር ተጠቂ ታሪክ የሌለባቸው ወጣቶች እየመጡ ስለመሆናቸው ተመራማሪዎች ይገልጻሉ። አይሊን በእነዚህ ወጣቶች ላይ የሚታይ የካንሰር እጢ በ70ዎቹ ዕድሜ ላይ ካሉ ሰዎች በጣም ከባድና አደገኛ ነው ይላሉ። ለእኛም ለነሱም ይህ አስገራሚ ነው። አንድ የ40 ዓመት ወጣት እንዴት እንዲህ ያለ ካንሰር ሊያጠቃት አሊያም ሊያጠቃው እንዴት ይችላል ሲሉ ይጠይቃሉ። የካንሰር ተመራማሪዎች ለዚህ ምክንያቱ ምንድነው የሚለውን ለማጥናትም ደፋ ቀና እያሉ ይገኛል። የላንሴት ተመራማሪዎች እንደሚሉት ይህ ሁኔታ በዚህ ከቀጠለ በካንሰር ላይ የተሰራውን ስራ የሚያወድምና ወደፊት ከፍተኛ የጤና መቃወስ የሚያመጣ ነው ሲሉ ስጋታቸውን ይገልጻሉ። ለዚህ በአሳሳቢ ሁኔታ እየጨመረ ለመጣው የጤና እክል ቀዳሚ ምክንያት ተደርጎ የሚወሰዱት ከመጠን ያለፈ ውፍረትና የምግብ አወሳሰድ እንደሆኑም ባለሙያዎቹ ያስረዳሉ። በቅርቡ የወጣ አንድ ጥናት እንደሚያሳየው ከ18 እስከ 40 ባለ ዕድሜ ውስጥ ከመጠን ያለፈ ውፍረት መኖር ለ18 የተለያዩ የካንሰር አይነቶች ሊያጋልጥ እንደሚችል ጥናቶች ጠቁመዋል። በላንሴት መጽሔት የወጣው ጥናት ደግሞ በተለይ በአሜሪካ 10 የካንሰር አይነቶች ከመጠን ያለፈ ውፍረት ጋር የሚያያዙ ናቸው ይላል። የጉበት፣ የኩላሊትና የጣፊያ ካንሰር ከነዚህ መካከል ይመደባሉ። የሃርቫርድ ዩኒቨርሲቲ ፕሮፌሰር የሆኑት ሱጁ ኦጊኖም ይህ ሁኔታ ሕይወታችንን የምንመራበት መንገድ መለወጥ እንዳለበት ጠቋሚ ነው ሲሉ ይደመድማሉ። አንዳንዶቻችን በዘር በካንሰር የመያዝ ዕድላችን ዝቅተኛ ቢሆንም ከሌሎች ምክንያት ጋር ተዳምሮ ለካንሰር ሊያጋልጥን ይችላል። ስኳርና የታሸገ ምግብ አብዝቶ መጠቀም የግሉኮስ መጠን እንደሚጨምር እናውቃለን። ይህ ደግሞ ለስኳር በሽታና ለካንሰር ያጋልጣል ባይ ናቸው። ነገር ግን የክብደት መጨመር ብቻ ለካንሰር መስፋፋት ምክንያት ሊሆን አይችልም። አይሊን እንደሚሉት አብዛኞቹ የጣፊያ ካንሰር ተጠቂዎች ጤናማና የተስተካከለ ቁመና ያላቸው ናቸው። ከዚህ ቀደም ትንባሆ ማጨስ ለካንሰር እንደሚያጋልጥ በስፋት ቢነገርም የትንባሆ አጫሾች ቁጥር እጅጉን ቀንሷል። የዓለም የጤና ድርጅት እንደሚያሳየው በ2000 እንደ ፈረንጆቹ አቆጣጠር ከ3 አንድ የነበረው የትንባሆ ተጠቃሚዎች ቁጥር አሁን ከ5 አንድ ለመሆን በቅቷል። ፕሮፌሰር ኦጊኖም እንደሚያምኑት የእንቅልፍ መዛባት አንዱ ምክንያት ሊሆን ይችላል።
ከአውሮፓውያኑ 1905 እስከ 2008 ባለው ጊዜ ውስጥ በአዋቂዎችና በሕፃናት ዘንድ የእንቅልፍ መጠን በ60 ደቂቃ ቀንሷል። በአውስትራሊያ፣ በቻይና፣ በጃፓን፣ በአውሮፓና በአሜሪካ የ shift ስራ እየተለመደ መጥቷል። በ2001 እንደ ፈረንጆቹ አቆጣጠር የወጣው የ English longitudinal ጥናት እንደሚጠቁመው እንቅልፍ ማጣትና ካንሰር ግንኙነት አላቸው። አንዳንድ ሳይንቲስቶች እንደሚሉት ለሰው ሰራሽ ብርሃን፣ ለምሳሌ ለኤሌክትሮኒክስ ዕቃዎች ብርሃን መጋለጥ ከጡት፣ ከአንጀትና ከማህፀን ካንሰር ጋር ግንኙነት አለው ባይ ናቸው። ይህም የሆነው ሰው ሰራሽ ብርሃን የሆርሞን ሜላቶኒን መጠን ስለሚቀንስ ነው። ከልጅነታችን ጀምሮ ለሰው ሰራሽ ብርሃን እንጋለጣለን ይላሉ ኦጊና። በተለይ በጃፓን 24 ሰዓት ሙሉ በስራ ማሳለፍ የተለመደ ሆኗል። ፕሮፌሰሯ እንደሚሉት ሰው ሰራሽ ብርሃን ብቻውን ለካንሰር ተጋላጭነት ተጠያቂ ባይሆንም ከሌሎች ምክንያቶች ጋር ተዳምሮ ለካንሰር የማጋለጥ ዕድላችንን ከፍ ሊያደርገው ይችላል። ተመራማሪዎች ከዚህ በተጨማሪም ለጥቃቅን የፕላስቲክ ምርቶች ቅንጣቶች መጋለጥ፣ አንቲባዮቲክስ መጠቀም፣ ከውፍረትና ከእንቅልፍ መዛባት ጋር ተዳምረው በወጣቶች ዘንድ የካንሰር በሽታ እንዲስፋፋ ምክንያት ሳይሆን እንዳልቀረ ይገልጻሉ። ጤናችንን እንጠብቅ፣ ከካንሰር ራሳችንን እናርቅ። ሰላም።